ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። የኢዜአ ስፖርት ዝግጅት ዛሬ በሁለት ርዕሰ ጉዳዮች ላይ የሚያተኩር ይሆናል። በእንግሊዝ ሴቶች ሱፐር ሊግ የማንቸስተር ዩናይትድንና የሊቨርፑልን ጨዋታ፣ እንደዚሁም ደግሞ ወደ ስፔን በመሻገር የዘንድሮውን ዓመት የባርሴሎና፣ የሪያል ማድሪድንና የአትሌቲኮ ማድሪድን አቋም ምን ይመስላል የሚለውን የሚቃኝ ይሆናል። ሀገራዊ ስፖርታዊ መረጃዎችንም ይዘን ቀርበናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለም ወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዲህ ሳምንቱ ትልልቅ ጨዋታዎችን አስተናግዷል። ሙሴ፣ ሀገር ውስጥ በተለይ የተደረገው የመቻልና የቅዱስ ጊዮርጊስ ጨዋታ በአንድ ጨዋታ 7 ጎል የተቆጠረበት ነው።
የተንበሸበሸ ጨዋታ ነበር።
ትክክል ነው። ከውጭም ደግሞ እንደዚሁ የኤምሬትሱ ጨዋታ በአርሰናልና በማንቸስተር ዩናይትድ መካከል የተደረገው ጨዋታ በጣም በስፖርት ቤተሰቡ ዘንድ በጣም የሚጠበቅ ነበር። ያው አርሰናል 2-0 አሸንፏል። እንደው ከኢትዮጵያ ፕሪሚየር ሊግ ዜናዎች እንነሳና ኢትዮጵያ ፕሪሚየር ሊግ የተደረጉ ጨዋታዎች አሉ፣ ቀጣይ መርሃ ግብሮችም አሉና እነሱን ለተመልካቾቻችን እናድርስ።
10ኛ ሳምንት መርሃ ግብር እንግዲህ ከህዳር 24 ጀምሮ በድሬዳዋ ስቴዲየም መካሄድ ጀምሯል። በእለቱ በነበረው የመጀመሪያው ጨዋታ ድሬዳዋ ከተማ ሲዳማ ቡናን 3-1 በሆነ ውጤት አሸንፏል። ዩጋንዳ የፊት መስመር ተሰላፊ ቻርልስ ሙስዬ አንድ ጎል ሲያስቆጥር ማመር ኑር ናስር ሁለት ግቦችን ከመረብ ላይ ያሳርፏል። የተጫዋች እንግዲህ ኢትዮጵያ ዲሞክራቲክ ሪፐብሊክ ኮንጎን ባሸነፈችበት ብቸኛ የአፍሪካ ዋንጫ ማጣሪያ ጨዋታ የማሸነፊያን ወሳኝ ግብ ያስቆጠረ ተጫዋች ነው። በድንቅ እንቅስቃሴ ላይ ይገኛል። ሁለት ግቦችን አስቆጥሯል። በውድድር ዓመቱ የሚያስቆጠራቸውን ግቦች ወደ 6 ከፍ በማድረግ ያሬድ ብርሃኑና አንተነህ ተፈራን በልጦ በከፍተኛ ግብ አስቆጣሪነቱን እየመራ ይገኛል። ለሲዳማ ቡና ብቸኛውን ግብ ያስቆጠረው የአማካይ ተጫዋቹ አበባየው አጂሶ ነው። በዚህ ዕለት በተደረገው ሌላኛው ጨዋታ እንግዲህ ሳምንቱ ተጠባቂ ጨዋታ መቻል ቅዱስ ጊዮርጊስን 4-3 በሆነ ውጤት አሸንፏል። ሚሊዮን ወንድሙ አጥቂው ሚሊዮን ወንድሙና የቡድኑ አምበል በፍጹም ቅጣት ምት አንድ ጎል አስቆጥሯል። በረከት ደስታ፣ ሽመልስ በቀለ፣ ፍሪምፖንግ ሜንሱ ግብ አስቆጥሯል። ፍሪምፖንግ ሜንሱ እንደምታውቀው የጋና ተጫዋች ባለፈው ውድድር ዓመት የቅዱስ ጊዮርጊስ ተጫዋች ነበርና ግቡን ካስቆጠረ በኋላ ደስታውንም መግለጽ አልፈለገም ነበርና ቀዝቀዝ ባለ መልኩ ነበረ ስሜቱን የገለጸው። ለቅዱስ ጊዮርጊስ አማኑኤል ኤርቦ እና ቢኒያም ፍቅሩ በጨዋታ ፍጹም ጥላሁን በፍጹም ቅጣት ምት ግቦቹን አስቆጥሯል። ፍጹም ጥላሁን ከመጀመሪያው ሳምንት ጨዋታ በኋላ ነው ወደ ግብ አግቢነት የተመለሰው። ውጤቱን ተከትሎ እንግዲህ መቻል አምናም የዋንጫ ተፎካካሪ ነበረ። ነጥቡን ወደ 20 ከፍ በማድረግ የሊጉን መሪነት አጠናክሯል። በውድድር ዓመቱም ስድስተኛ ድሉን አስመዝግቧል። በዘንድሮ ውድድር ዓመት ስድስተኛ ድሉን ያሳካ የመጀመሪያው ክለብ ሆኗል ማለት ነው። በአንጻሩ በውድድር ዓመቱ ሶስተኛ ሽንፈቱን ያስተናገደው ቅዱስ ጊዮርጊስ በ11 ነጥብ ከነበረበት ዘጠነኛ ደረጃ ወደ 11ኛ ዝቅ ብሏል። ሌላው ህዳር 5 የተደረጉ ጨዋታዎች ስንመለከት በዕለቱ በነበረው የመጀመሪያ ጨዋታ የኢትዮጵያ ቡና አርባ ምንጭ ከተማን አሸንፏል። ኦካይ ጁሉ እና ዲቫይን ዋቹኩዋ ናቸው ግቦቹን ያስቆጠሩ። ዲቫይን ዋቹኩዋ እንግዲህ እንደምታውቀው ናይጄሪያዊ የፊት መስመር ተሰላፊ ነው። ኢትዮጵያ ቡና ከሶስት ጨዋታዎች በኋላ ነው ወደ አሸናፊነት የተመለሰው። ጥሩ ግስጋሴ እያደረገ አልነበረም። አራት ጨዋታዎች በሊጉ ሽንፈት አስተናግዶ ነበረ። እንግዲህ ወደ አሸናፊነት ተመልሷል። የነጻነት ክብሬው ኢትዮጵያ ቡና በዚህ ዕለት በነበረው ሌላኛው ጨዋታ ባህር ዳር ከተማ ኢትዮጵያ ንግድ ባንክ 3-0 አሸንፏል። ፍሬው ሰለሞን፣ ጄሮም ፊሊፕ እና ሙጂብ ቃሲም ግቦቹን አስቆጥሯል ማለት ነው። ንግድ ባንክ እንግዲህ ያምናው የሊጉ አሸናፊ ነው። ዘንድሮ ጥሩ ግስጋሴ እያደረገ አይገኝም። ወራጅ ቀጠና ውስጥ በ15ኛ ደረጃን ይዞ ወራጅ ቀጠና ውስጥ ይገኛልና በጣም ጥሩ የሚባል ጊዜ ነው እያሳለፈ ያለው። ይህንን ሌላ ጊዜ እንመጣበታለን። ተከታታይ ሽንፈት አስተናግዷል ማለት ነው። መርሃ ግብሩ እንግዲህ አርብም ቀጥሎ ሲውል ስሁል ሽሬ ከኢትዮ ኤሌክትሪክ፣ ሀዲያ ሆሳዕና ከአዳማ ከተማ ጨዋታቸውን የሚያደርጉ ይሆናል። ወላይታ ዲቻና ኢትዮጵያ መድን እንግዲህ የዚህ ሳምንት አራፊ ቡድኖች ናቸው። 11ኛ ሳምንት ጨዋታዎች ደግሞ ከፊታችን እሁድ ጀምሮ በድሬዳዋ ስቴዲየም የሚካሄድ ይሆናል።
መልካም። የኢትዮጵያ ሴቶች ፕሪሚየር ሊግ ሰባተኛ ሳምንት ጨዋታዎች ተከናውነዋል። ልደታ ክፍለ ከተማ ሀምበሪቾን 1-0፣ ቦሌ ክፍለ ከተማ በአርባ ምንጭ ከተማ 1-0 በሆነ ውጤት ተሸንፏል። ሐዋሳ ከተማ ባህር ዳር ከተማ 6-2 በሆነ ሰፊ ውጤት ሲያሸንፍ እጸገነት ግርማ፣ ሰላማዊ ጎሳዬ፣ ፀሐይነሽ ጁላና እሙሽ ዳንኤል ይችል በተለይ አምና ከሴናፍ ዋቁማ ጋር በከፍተኛ ጎል አግቢነት ስትፎካከር ነበር።
በኋላ ነው ሴናፍ ዋቁማ ከኋላ ደርሳ 28 ጎል አስቆጥራ የበለጠቻት እና አንዷ ጥሩ የምትባል አጥቂ ነች። ለባህር ዳር ከተማ እምወድሽ አሸብር ነበረች በ35ኛው እና ከረፍት መልስ ደግሞ በ86ኛው ደቂቃ ጎል በማስቆጠር ለባህር ዳር ከተማ ሁለት ጎሎች ያስቆጠረችው ማለት ነው። አዲስ አበባ ከተማ ድሬዳዋ ከተማ 2-0 አሸንፏል። ቤተልሔም መስፍንና ኤልሳ መኮንን ነው ጎሎቹን ያስቆጠሩት። እንግዲህ አዳማ ከተማ ከኢትዮ ኤሌክትሪክ፣ መቻል ከሲዳማ ቡናና ቂርቆስ ክፍለ ከተማ ከኢትዮጵያ ንግድ ባንክ በሰባተኛው ሳምንት ቀሪ ጨዋታዎች ይደረጋሉ። እንግዲህ የእነዚህንም ውጤቶች በኢዜአ ስፖርት ዝግጅታችን ለተመልካቾቻችን የምናደርስ ነው የሚሆነው። በቀጣይ የኢትዮጵያ ከ20 ዓመት በታች ከፍተ ፕሪሚየር ሊግ ተጀምሯል እና የእሱ መርሃ ግብሮች እንደወጡ አውቃለሁና እነሱን ለተመልካቾች ብናደርስ።
እሱ የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ እንግዲህ ህዳር 29 ቀን ይጀምራል። የፊታችን እሁድ ማለት ነው። ውድድሩ በአሰላና ቡራዩ ከተሞች በሁለት ምድብ ተከፍሎ የሚከናወን ይሆናል። 11 ክለቦች ጨዋታቸውን ያደርጋሉ በሁለት ምድብ ተከፍለው። በምድብ አ እሁድ ሁለት ጨዋታዎች ሶስት ጨዋታዎች ይደረጋሉ። ኢትዮጵያ መድን ከቀይ ዛላ ከቀኑ 3 ሰዓት፣ ከጠዋቱ 3 ሰዓት፣ ሲዳማ ቡና ከኢትዮጵያ ስፖርት አካዳሚ ከረፋዱ 5 ሰዓት ላይ፣ ኢትዮ ኤሌክትሪክ ከጥሩነሽ ዲባባ ስፖርት ማሰልጠኛ አካዳሚ ከቀኑ 8 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በዚህ ዕለት በምድብ ሁለት አዳማ ከተማ ከፒንግ ኦፍ ሮቤ፣ ይህ እንግዲህ በከፍተኛ ሊግም በሴቶችም እንቅስቃሴ እያደረገ የሚገኝ ቡድን ነው። ከጠዋቱ 3 ሰዓት ላይ ጨዋታቸውን ወዲያ ያደርጋሉ። አዲስ አበባ ከተማ ከወላይታ ዲቻ ከቀኑ 5 ሰዓት፣ ቅዱስ ጊዮርጊስ ከፋሲል ከነማ ከቀኑ 8 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። ይህ መርሃ ግብር ሰኞ ህዳር 30 ሲቀጥል በምድብ አንድ ድሬዳዋ ከተማ ከወልቂጤ ከተማ ከጠዋቱ 3 ሰዓት፣ መቻል ከአርባ ምንጭ ከተማ ከረፋዱ 5 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል።
ያው የምድብ ጨዋታዎች አሰላ ላይ ነው የሚከናወኑት። የምድብ ለ ደግሞ ቡራዩ ላይ ነው የሚደረጉትና የቡራዩ ምን እንደዚሁ ለተመልካቾቻችን እንጠቁማቸው የምድብ ለ ጨዋታዎች።
የምድብ ለም እንግዲህ ሰኞ ሲቀጥል ሀዲያ ሆሳዕና ከባህር ዳር ከተማ ከጠዋቱ 3 ሰዓት፣ ሐዋሳ ከተማ ከኢትዮጵያ ቡና እንግዲህ ጨዋታቸውን ያደርጋሉ። የምትመለከታቸው ቡድኖች እንግዲህ በዋናው ፕሪሚየር ሊግም በዋናነት የሚሳተፉ ናቸው። እንደ ቀይ ዛላ፣ ኢትዮጵያ ስፖርት አካዳሚ፣ ጥሩነሽ ዲባባ እነዚህ የማሰልጠኛ ማዕከላት ተወዳዳሪዎች መሳተፋቸው ተተኪ ስፖርተኞችን ከማፍራት አኳያ የራሱ የሆነ አስተዋጽኦ ይኖራል ተብሎ ነው የሚታሰበው።
መልካም፣ እንግዲህ በዚሁ በቀጥታ ወደ ዕለቱ መወያያ ርዕሳችን እንግባ። የእንግሊዝ ሴቶች ሱፐር ሊግ እንግዲህ ከ international የወዳጅነት ጨዋታዎችና እንደዚሁም ደግሞ ለ25 ከሚደረገው የሴቶች የአውሮፓ ዋንጫ ጥሎ ማለፍ ጨዋታዎች መልስ እንግዲህ ተመልሷል እና በሳምንቱ የሚጠበቀው ጨዋታ የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ነው እና እዚህ ጨዋታ ላይ እንደው ሊህ ስፖርትስ ቪሌጅ ላይ ነው የሚከናወነው። የማንቸስተር ዩናይትድ ሴቶች ቡድን ጨዋታ ነው። እንደው የሁለቱ የእርስ በርስ ግንኙነት ምን ይመስላል ከሚለው እንነሳ።
ያው እንግዲህ ማንቸስተር ዩናይትድ እና ሊቨርፑል ያው በወንዶቹ እንደምናውቀው በጣም ታሪካዊ ባላንጣ ወይም ታሪካዊ ተቀናቃኝ የሚባሉ ቡድኖች ናቸው። እንደውም ተጫዋቾች ሞቼም ራሱ የማንቸስተር ዩናይትድ ማሊያ አላደርግም የሊቨርፑልን ማሊያ አላደርግም እስከሚሉበት እስከዛ ድረስ ያለ ባላንጣነት ነው ያለውና ያው እንግዲህ በወንዶች የዚህ አይነት ተፎካካሪነት ቢኖራቸውም ቡድኖቹ ግን በሴቶች ያን ያህል እምብዛም ፉክክሩ ጠንካራ ነው ማለት አይቻልም። ከነዚህ ከሁለቱ ክለቦች በሴቶች ስንመለከት ሊቨርፑል የተሻለውን ድርሻ ይወስዳል ማለት እንችላለን። እስካሁን እንግዲህ 10 ጊዜ ጨዋታቸውን አድርገዋል። እስካሁን በርስ በርስ ግንኙነታቸው ማለት ነው። ማንቸስተር ዩናይትድ 7 ጊዜ ሲያሸንፍ 3 ጊዜ ሊቨርፑል ማሸነፍ ችሏል። 25 ጎሎች በአጠቃላይ በእነዚህ ጨዋታዎች ተቆጥሯል። 18ቱን ያስቆጠረው ማንቸስተር ዩናይትድ ሲሆን 7ቱን ያስቆጠረው ሊቨርፑል ነው። በተለያዩ በሌይ ስፖርት ቪሌጅ የጠቀስከው ሜዳ ላይም ባደረጓቸው 5 ጨዋታዎች ማንቸስተር ዩናይትድ 4 ጊዜ ሲያሸንፍ ሊቨርፑል አንድ ጊዜ ማሸነፍ ችሏል። በአንፊልድ ሮድ ደግሞ በተደረጉ ጨዋታዎች ማንቸስተር ዩናይትድ 3 ጊዜ ሲያሸንፍ ሊቨርፑል 2 ጊዜ ማሸነፍ ችሏል ማለት ነው። በተለያዩ ውድድሮች ላይ በኮንቲኔንታል ካፕም በኤፍኤ ካፕ ውድድርም የሴቶች ኤፍኤ ካፕ ውድድርም ኢንተርኮንቲኔንታል ውድድርም ላይ ጠንካራ የሚባል ፉክክር ያደርጋሉ እንግዲህ ሁለቱ ክለቦች ማለት ነው። ሊቨርፑል በማት ቢርድ ነው የሚመራው። በአንጻሩ ደግሞ ማንቸስተር ዩናይትድ ማርክ ስኪነር በሚባሉት አሰልጣኝ ነው። ሁለቱም የሴት ክለቦች ሆነ ወንድ ነው የሚመራቸው። አንተ ቅድም እንደ አነሳነው ማት ቢርድ ከ6 ዓመት ቆይታ በኋላ ነው ድጋሚ ቡድኑን ይዘው እየመሩ ያሉት። ከዛ በፊት ሁለት የተከታታይ ዋንጫ ማንሳታቸው ይታወሳልና ያው በዘንድሮ የውድድር ዓመት፣ ባለፈው ውድድር ዓመት አራተኛና አምስተኛ ደረጃ ይዘው ነበር ያጠናቀቁት። ሊቨርፑል አራተኛ፣ ማንቸስተር ዩናይትድ አምስተኛ ነበረ። ዘንድሮ ባለፈው ማንቸስተር ነው ነበረ። ሊቨርፑል በተከላካይ ክፍሉ ባለበት ድክመት ነው፣ ማንቸስተር ዩናይትድ ደግሞ ወጥ አቋም ባለማሳየት ዘንድሮ ብዙም እምብዛም ዘላቂነት ያለው ወይም ደግሞ consistent የሆነ ብቃት እያሳዩ አይደለም ሁለቱ የሴት ክለቦች። አንተ ጋር ሌሎች ሁለቱን ክለቦች የተመለከቱ መረጃ?
እንግዲህ የእንግሊዝ ሴቶች ሱፐር ሊግ እንደ አውሮፓውያን አቆጣጠር ከህዳር 25 ጀምሮ በተደረጉ የሴቶች ዓለም አቀፍ የእግር ኳስ ወዳጅነት ጨዋታዎች እና ለ25 በሚደረጉ የአውሮፓ ዋንጫ ማጣሪያ ጨዋታዎች ምክንያት መቋረጡን ገልጫለሁ እና 9ኛው ሳምንት ነው ይሄኛው የሚከናወነው የእንግሊዝ ሴቶች ሱፐር ሊግ። በ9ኛው ሳምንት የእንግሊዝ ሴቶች ሱፐር ሊግ መርሃ ግብር ይሄ ጨዋታ ይጠበቃል። በእርግጥ እነዚህ ክለቦች በወንዶች ቅድምም ተናግሯል፣ የእንግሊዝ ፕሪሚየር ሊግ ቢሆን ባላንጣ ናቸው። በታላቋ ብሪታንያም ሆነ በእንግሊዝ ትልቁ ደርቢ የሊቨርፑልና የማንቸስተር ዩናይትድ እንደሆነ ይታወቃል። በሴቶቹ ስንመጣ ግን ከፍተኛ አቅም አለመመጣጠን አለ። ከምስረታቸው ጀምሮ ከተመለከትነው የሊቨርፑል ሴቶች ቡድን እንደ አውሮፓውያን አቆጣጠር በ1989 የተመሰረተ ሲሆን የ35 ዓመት እድሜ ያለው፣ ማንቸስተር ዩናይትድ ሴቶች ቡድን ደግሞ የተመሰረተው ደግሞ እንደ አውሮፓውያን አቆጣጠር በ2018 ነው። የ6 ዓመት እድሜ ብቻ ነው ያለው እና ይሄ የሚያሳየው ነገር ምንድን ነው? የማንቸስተር ዩናይትድ ክለብ ለወንዶቹ እግር ኳስ የሰጠውን ከሜዳ ላይ ውጤት ባለፈ በገንዘብ አቅሙም ከፍተኛ እንደሆነ ታውቃለህ ማንቸስተር ዩናይትድ ላይ እና የሴቶቹን እግር ኳስ ዘግይቶ እንደጀመረው፣ ዘግይቶ እንደነቃ ነው የሚያሳየው እና ሊቨርፑል በ2012-13 እና በ2013-14 በማት ቢያርድ እየተመራ የእንግሊዝ ሴቶች ሱፐር ሊግን በተከታታይ ሁለት ጊዜ አንስቷል። FA Women's Premier League National Division Women's Super League Tier 1 ነው የሚባለው እና በዚህ ምድብ ለሁለት ተከታታይ ዓመት በማሸነፉ በአውሮፓ ሻምፒዮንስ ሊግ 2 ዓመት የመሳተፍ እድል አግኝቷል። ምክንያቱም የባርክሌስ Women's Super League መሪ ስለነበር ማለት ነው። በ2003 2004፣ በ2006 2007፣ በ2009 2010፣ በ2012 13፣ በ2013 14 እና በ2021 እና 22 ደግሞ የኤፍኤ ሴቶች ፕሪሚየር ሊግ ሰሜናዊ ዲቪዚዮን የሚባል አለ። FA የሴቶች ሻምፒዮና ወይም FA Women's Premier League North Division፣ FA Women's Championship Tier 2 የሚሉት ላይ ስድስት ጊዜ ዋንጫዎችን አንስቷል እና በእንግሊዝ ሴቶች ኤፍኤ ካፕ እና ሊግ ካፕ ውድድርም በተደጋጋሚ ሩብ ፍጻሜ፣ ግማሽ ፍጻሜ ነበር ሊቨርፑል የገባው። በአንጻሩ ማንቸስተር ዩናይትድ በ6 ዓመት ታሪኩ ያሳካው አንዱ ዋንጫ ነው። እሱም አምና ለመጀመሪያ ጊዜ በታሪኩ ያነሳው የኤፍኤ ካፕ ዋንጫ ነበረ። ይህንንም በኢዜአ ስፖርት ዘገባችን ስናቀርብ አስታውሳለሁ። እና ከዚህ የምንረዳው ቅድም እንዳልኩ የምስረታም ትኩረት የመስጠትም ልዩነት በሁለቱ ክለቦች መካከል እንዳለ ነው። ባለፉት ጊዜያት ሊቨርፑል ሻምፒዮን ከሆነበት ዓመት በኋላ እየወረደ ስለመጣ ነው ማንቸስተር ዩናይትድም በእርስ በርስ ግንኙነት የተሻለ እያሸነፈ ሊቨርፑልን የመጣው ነው እንጂ ሊቨርፑል በጣም ትልቅ አበርክቶ አለው ለሱፐር ሊጉ ማለት ነው። ይህ እንግዲህ በጥቅሉ የሁለቱም ክለቦች ታሪክ ስንመለከተው ነው። በዘንድሮ የእንግሊዝ ሴቶች ሱፐር ሊግስ ያላቸው ሁኔታ ምን ይመስላል የሚለውን ደግሞ በቀጣይ መመልከቱ ተገቢ ነው ብዬ አስባለሁ። አምና በእንግሊዝ ሴቶች ሱፐር ሊግ ሊቨርፑል አራተኛ ነበር፣ ማንቸስተር ዩናይትድ አምስተኛ ደረጃ ነው ይዞ ያጠናቀቀው። ዘንድሮ ደግሞ እስከ ስምንተኛ ሳምንት ያላቸውን ደረጃ ስንመለከት ማንቸስተር ዩናይትድ በ15 ነጥብ አምስተኛ ደረጃን ሲይዝ፣ ሊቨርፑል ደግሞ በ9 ነጥብ ስድስተኛ ደረጃ ላይ ይገኛል። ማንቸስተር ዩናይትድ ካደረጋቸው ስምንት ጨዋታዎች አራት አሸንፎ ሶስት አቻ ወጥቶና በአንድ ጨዋታ ደግሞ በሊጉ መሪ ቼልሲ ተሸንፎ 15 ነጥብ አግኝቷል። በተለይ ከብራይተን፣ ከአርሰናል እና ከአስቶን ቪላ ጋር በተከታታይ የጣለው ነጥብ ደረጃውን ከፍ እንዳይል አድርጎታል። በአንጻራዊነት ግን አጀማመሩ ከሊቨርፑል የተሻለ ነበረ። ሊቨርፑል በሱፐር ሊጉ ስምንት ጨዋታዎችን እስካሁን አድርጓል። ሁለት ጊዜ ሲያሸንፍ ሶስት ጊዜ አቻ ወጥቶ ሶስት ጊዜ ደግሞ ተሸንፏል። በተለይ በእንግሊዝ ሴቶች ሱፐር ሊግ እንደተጀመረ ከሌስተርና ከዌስትሃም ጋር ያደረጋቸውን ተከታታይ ሁለት ጨዋታዎች አቻ መውጣቱ በጣም ነጥቡ ዝቅ እንዲል አድርጎበታል። ምክንያቱም በመርሲሳይድ ደርቢ ጥሩ ቢንቀሳቀስም በኤቨርተን 1-0 የተሸነፈበትም ሌላው የሚያስቆጭ ውጤት ነበረ።
ኤቨርተንም ያው በሊጉ የመጨረሻው ግርጌ ደረጃ ላይ የሚገኝ ቡድን ነው።
አዎ፣ በጨዋታ የተሻለ ተንቀሳቅሶ የጎል ዕድል ፈጥሮ ግን ሳያሸንፍ ወጥቷል። በተለይ ከዛ በፊት በማንቸስተር ሲቲም በቼልሲም የደረሰበትን ተከታታይ ሽንፈት በዚህኛው ጨዋታ ይቀርፍበታል፣ ነጥብ ይዞ ይመጣል ተብሎ ነበር የሚታሰበውና ይሄ ነገር መሆኑ ውጤቱ ዝቅ እንዲል አድርጎታል። Even በማንቸስተር ዩናይትድም በደረጃ እንዲበለጥ አድርጎታል። ሊቨርፑል በሊጉ መሪዎች ቼልሲና ማንቸስተር ሲቲ መሸነፉ ከጥንካሬያቸው አንጻር የሚገርም አይደለም። ባለፉት ዓመታት የሁለቱ ቡድኖች የነበራቸውን ፉክክር ታውቃለህ። በመጨረሻው ሳምንትም ነው በጎል ክፍያ ተበላልጠው ቼልሲ ሻምፒዮን የሆነው የባለፈው የውድድር ዓመትና ካምናው ዘንድሮ አጀማመሩ ሊቨርፑል እጅግ በጣም የወረደ ነው።
የባለፈው
አምና በሱፐር ሊጉ አጠቃላይ 22 ጨዋታዎችን አድርጎ 12 አሸንፎ 5 ተሸንፎና ቀሪውን 5 ጨዋታ ደግሞ አቻ ወጥቶ በ41 ነጥብ አራተኛ ደረጃ ነበር የያዘው። ዘንድሮ ግን ገና በ8 ጨዋታ 3 ጊዜ አቻ ወጥቶ 3 ጊዜ ተሸንፏል። ገና በጣም ቀሪ ያልተጫወቱባቸው የሱፐር ሊጉ ጨዋታዎች አሉና ቁጥሮቹም የየጨዋታዎቹ እንቅስቃሴዎችም የሚያሳዩት ምንድን ነው፣ ሊቨርፑል በጣም እንደተዳከመ ደካማ አጀማመር እንዳደረገ ነው የሚያሳየው። እንደውም ወደ international ውድድር ከመሄዳቸው በፊት በእንግሊዝ ሴቶች ሊግ ካፕ ኒውካስል ዩናይትድን በሜዳው ኪንግስተን ፓርክ ስታዲየም 6-1 መርታታቸው ጥሩ ተነሳሽነትን ፈጥሮላቸዋል። ምንም መሀል ላይ ደግሞ የ international ውድድር ጨዋታዎች ቢመጡም በቼልሲና በኤቨርተን ከደረሰባቸው ተከታታይ ሽንፈትም ትንሽ እንዲያገግሙ ያግዛቸዋል ተብሎ ነው የሚታሰበው። አሰልጣኙም ጭምር ደስተኛ እንዳልነበሩ ሲናገሩ ባለፈው ማቅረባችን ይታወሳል። እና ለዚህም እንደ ምክንያት የማነሳው አሁን ምንድን ነው መሰለህ፣ ከ international ውድድር መልስ ግን ሊፈተኑ ይችላሉ ብዬ አስባለሁ። ወደ 10 የሚጠጉ ተጫዋቾቻቸው ብሔራዊ ቡድኖቻቸውን በመወከል ሲሳተፉ ቆይተው ነው እንግዲህ ተመልሰው የእሁድ የ9 ሰዓት ጨዋታቸውን የሚያደርጉት ማለት ነው ከማንቸስተር ዩናይትድ ጋር። ለምሳሌ ሊቨርፑል ጂማ ኢቫንስ እና ሲሪ ሆላንድ ለዌልስ ሴቶች ብሔራዊ ቡድን፣ አየርላንዳዊቷ ኒማ ፋሂ፣ ሊያኒ ኪርናን ለአየርላንድ ሴቶች ብሔራዊ ቡድን ሁለቱ ሀገራት በካርዲፍ ስታዲየም እና በአቪቫ ስታዲየም ባደረጉት ጨዋታ ተሰልፈዋል። ጂና ክላርክ ስኮትላንድ ፊንላንድን በገጠመችበት ጨዋታ ተሰልፋለች። ኦስትሪያዊቷ ማሪ ሁቢንገር፣ እቺ ታውቃለህ በፕሪሚየር ሊጉ ላይ በጣም ጥሩ ቅጣት ምት መቺ ነች። ለሊቨርፑልም ጎል በማስቆጠር ትታወቃለች እና ኦስትሪያ ከፖላንድ ጋር ባደረገችው ጨዋታ ተሰልፋ ተጫውታለች። አውስትራሊያዊቷ ቲያጋን ሚካ ከብራዚል ጋር አውስትራሊያ ሁለት ጊዜ ባደረገችው የወዳጅነት ጨዋታ ተሰልፋ ተጫውታለች። የሊቨርፑል ወሳኝ አጥቂ የሆነችውም ኦሊቪያ ስሚዝ ሀገሯ ካናዳ ከስፔን እና ከአይስላንድ ጋር ባደረገችው ጨዋታ ተሰልፋ ተጫውታለች። ሚያ ኢንደርባ እና ሃና ሲልኮክም ለአውሮፓ ከ23 ዓመት በታች ውድድር ከኖርዌይ እና ስዊድን ጋር በነበረው ጨዋታ ተሰልፏል። ይህን ስታይ እነዚህን 10 ተጫዋቾች ለሊቨርፑል በቋሚነት የሚሰለፉ፣ በተከላካይ በአማካይም ስፍራ የሚሰለፉ ተጫዋቾች ድካምም ይኖራል። ከዚህ ሁሉ ነገር ጋር ነው ከእንደገና ስለ አቋም መውረድ እያነሳን ነበርና በጣም ፈታኝ ነው የሚሆነው።
ፈታኝ ነው። ብዙ ጊዜ ከዓለም አቀፍ የብሔራዊ ቡድን የወዳጅነት የፉክክር ጨዋታዎች በኋላ ያለ የአካል ብቃት በተለይ በመጀመሪያው 45 ቡድኑ ጥሩ የሆንና ወይ ደግሞ ሁለተኛው 45 ላይ ዝቅ የሚልበትና ከአካል ብቃት ጋር የመዋዠቅ አይነት ነገር ይታያል። 10 ተጫዋች በጣም ብዙ ነው በብሔራዊ ቡድን ጨዋታ። ምናልባት እዛው አውሮፓም መጫወታቸው፣ እዛው የአውሮፓም እርስ በርስ መሆናቸው፣ ምናልባት ከአውሮፓ ውጭ ወጥተው አለመጫወታቸው ምናልባት በጉዞ በተለያየ ምክንያት ሊያወጡ የሚችለውን ጉልበት ሊቀንስላቸው ይታሰባል።
አዎ በዚህ አጋጣሚም ነው ተጎድቶ ሁሉ የሚመጡት።
ግን
ተጎድቶም ከ international ውድድር ሲመጡ ታውቃለህ ለቡድኖቻቸው አይሰለፉም እና ማንቸስተር ዩናይትድም ነው። በነገራችን ላይ ወደ ማንቸስተር ዩናይትድ ሴቶች ቡድንም ስንመጣ የ41 ዓመቱ እንግሊዛዊ ማርክ ስኪነር ነው አሰልጣኙ ቅድም እንደተናገርከውና የዩናይትድ ተከላካዮቹ ጀሲካ ሲምሰን እና ሉሲ ኒዌል፣ አማካዮቹ ኤላ ቱንና ግሬስ ክሊንተን፣ ከአጥቂ ቦታ ደግሞ ኤልሳቤት ትሪላንድ እና ሪቼል ዊሊያምስ፣ እነዚህ በጣም ጥሩ እንቅስቃሴ የሚያደርጉ ናቸው። ከቼልሲ፣ ማንቸስተር ሲቲ እና አርሰናል ቀጥሎ እስካሁን የተሻለ ጎል አስቆጥሯል ማንቸስተር ዩናይትድ እና ስለዚህ በመከላከል በኩል ክፍተት ያለበትን ሊቨርፑል ሊፈትኑ ይችላሉ። እነሱም የዓለም አቀፍ የወዳጅነት ጨዋታዎች እና የ25 የአውሮፓ የጥሎ ማለፍ ጨዋታዎችን እነሱም ተጽዕኖ ያደርጋል። 11 ተጫዋች ነው ማንቸስተር ዩናይትድም ለየብሔራዊ ቡድኖቻቸው ያጫወተው። ሲሚ አውጆ ለካናዳ፣ ለእንግሊዝ ደግሞ ግሪስ ክሊንተን፣ እቺ ማያ ሌቲሰር፣ ኤላቱን ሲሰለፉ ለኖርዌይ ደግሞ ሴሊን ቢዜት። ሴሊን ቢዜት በዘንድሮ ዓመት 3 ጎሎችንም በማቀበል assist በማድረግ የማንቸስተር ሲቲ ላውራን ሂምፕን ተከትላና ከአስቶን ቪላዋ ክሪስቲ ሃንሰን ጋር በ3 ጎል ለጎል የሚሆኑ ኳሶችን በማቀበል ከሚመሩት ውስጥ ነች። ኤልዛቤት ትሪላንድ፣ ሊዛ ላንሳንድ፣ ኢማ ዋትሰን ለስኮትላንድ ወደ 11 ተጫዋቾች ከዓለም አቀፍና የብሔራዊ ቡድን ጨዋታዎች ተመልሰው እንግዲህ ቡድናቸውን ተቀላቅለው ይጫወታሉና ይሄኛው ተጽዕኖ ለሁለቱም እኩል ነው ብዬ አስባለሁ። ግን በወቅታዊ ብቃት አንጻር ግን ማንቸስተር ዩናይትድ የተሻለ እድል አለው። እንደው ሊቨርፑልን ግን በተመለከተ ግን በመጨረሻ ማንሳት የምፈልገው ነገር ምንድን ነው፣ ሁልጊዜ ተከላካይ ክፍሉ ነው ድክመት ያለበት እንላለን። ይህንን ከምን የመነጨ ነው ብለን ስንፈትሽ ምንድን ነው፣ በክረምቱ ዝውውር ተሳትፏቸው ዝቅተኛ ነበር። ቡድናቸውን በሚፈለገው መልኩ አላጠናከሩም። የኦሊቪያ ስሚዝ ዝውውር እንዳለ ሆኖ በተከላካይ ቦታ ተጫዋቾች የሚሰሩት የመከላከል ስህተት ሊቨርፑልን ዋጋ ያስከፍለዋል ስንል አንደኛው የተጫዋቾች እድሜ መግፋትና የወጣት ተጫዋቾችን ደግሞ በደንብ አለማብቃት ጉዳይ ነው የሚነሳው። አይርላንዳዊቷ የ37 ዓመት የመሀል ተከላካይ ኒማ ፋሂና እንግሊዛዊቷ የ33 ዓመት ተከላካይ ጂሚ ቦነርን እንዲሁም የ31 ዓመቷን እንግሊዛዊት ጀስሚን ማቲውስንም ከተመለከተ እድሜያቸው የገፋ ተጫዋቾች ናቸው። በፕሪሚየር ሊጉ ላይ ደግሞ እንደነ ከዲጃ ሾ
ብስለት ያው እንግዲህ የተከላካይ ክፍል መስመር ላይ እድሜ እየጨመረ በመጣ ቁጥር የብስለት ደረጃ ምናልባት ፍጥነት ላይኖሩ ይችላል። ቦታ አያያዝ፣ እንዴት ኳስ ማስጣል እንዳለበት፣ timing ላይ፣ የተለያዩ ነገሮች ላይ more sharp እየሆንክ ነው የምትመጣው። ምናልባት በአካል ብቃት እንቅስቃሴ ደረጃ ልክ 20 ዓመት 25 ዓመት ላይ እንዳለ ሩጫ ባትሮጥም አሁን ቲያጎ ሲልቫን ፒተር ፓን፣ የእግር ኳሱ ፒተር ፓን ሲባል ነበር፣ የማይደክመው፣ ይሄ የ character ኡ የስኮትላንዱ ደራሲ የጻፈው ጽሁፍ ላይ እንዳለው ፒተር ፓን ነበር። እና እድሜ በበሰለ ቁጥር ተከላካይ ስትሆን በጣም የምትወስናቸው ውሳኔዎች በጣም የበሰሉ ናቸውና
በዛውም ልክ ደግሞ የአካል ብቃትህና ፍጥነት ሊወርድ ይችላልና በፕሪሚየር ሊጉ ደግሞ እንደ ማሪያ ራሚሬዝ እንደነ ከዲጃ ሾ ያሉት ፈጣን አጥቂዎች ጋር ነው የምትጋፈጠውና ፈጣን አጥቂ ሲሆን እንትን ራሳቸውም ስህተት ይሰራሉ። ይሄ ነገር ዋጋ አስከፍሏቸዋል። እንዲሁም በጣም የሚገርምህ ሶስት ተጫዋቾቹን ማለትም የ33 ዓመቷን ጊሊ ፍላሪቲ ለዌስትሃም እንዲሁም የ35 ዓመቷ ተከላካይ ሶፊ ብራድሌንም ለኖቲንግሃም ፎረስት ሊቨርፑል ባይሸጣቸው ኖሮ የሊቨርፑል ተከላካይ ክፍል ላይ ጭራሽ በእድሜያቸው የገፉ ተጫዋቾች ነበሩ ማለት ነው። ግን ይህን ስንል ወጣት ተጫዋቾች የሉትም ማለት አይደለም። ስድስት ወጣት ተጫዋቾች አሉ በተከላካይ ስፍራ። እንግሊዛውያኑ ተከላካዮች ሉሲ ፓሪና ሃና ሲልኮ ከ20 ዓመታቸው ነው። ስኮትላንዳዊቷ ጂና ክላርክ 23 ዓመቷ ነው። ጃማይካዊቷ የሊቨርፑል አምበል ቴይለር ሂንዲስ ገና 25 ዓመቷ ነው። ሌላኛው እንግሊዛዊ ግሬስ ፊስክ 26 ዓመቷ ነው። እነዚህ ስታይ more እነዚህን የሚያጠናክሩ ልምድም ያላቸው በፕሪሚየር ሊጉም በእንግሊዝ ሴቶች ሱፐር ሊግም ልምድ ያላቸው ግን ወጣት የሆኑ አሁን የሊቨርፑል የወንዶች ቡድን እንደዚህ ነው የሚያደርገው። ጥራት ያላቸው እድሜያቸው በጣም ያልገፋ ነው የዝውውር ፖሊሲ የሊቨርፑል እና ይህንን አይነት ነገር ቢያመጡ በቀጣይ ጊዜ ወደ ማንቸስተር ሲቲ ወደ ቼልሲን የመፎካከር አቅማቸውን የሚያሳድጉት ይሄ ሲሆን ነው እና ይህን ነገር ማረም አለባቸው። ከማት ቢያርድም ይሄ ነው የሚጠበቀው።
አሁን እንግዲህ ያው የጨዋታ ኦልድ ትራፎርድ ላይ ነው የሚደረገው። ከዛ አንጻር ምናልባት የሜዳ advantage አሁን ካነሳቸው ምክንያቶች አንጻር በተለይ ተጫዋቾች ከዓለም አቀፍ ጨዋታዎች መመለሳቸው በአካል ብቃት፣ በስነ ልቦና፣ በጉልበታቸው ላይ የሚያሳድረው ተጽዕኖ ተዳምሮ ማንቸስተር ዩናይትድ በአንጻራዊነት ከሊቨርፑል የተሻለ ጥሩ ብቃት ላይ ይገኛል። ያ በአንጻራዊነት advantage እንዲሰጠው ያደርጋል ማለት ነው። እንግዲህ ሳምንቱ የ Women Super League ተጠባቂ ጨዋታ ይህን ይመስላል። ሰኞ በሬዲዮ ፖድካስት ፕሮግራማችንም እንመለስበት ይሆናል።
Post match analysis እንመለሳለን። ቀሪዎቹ መርሃ ግብሮች ለተመልካቾቻችን ጠቁም። የዘጠነኛ ሳምንት ጨዋታው የሚጀምረው እንግዲህ ሁሉም ጨዋታዎች እሁድ ነው የሚደረጉት። 9 ሰዓት ላይ የማንቸስተር ዩናይትድ እና የሊቨርፑል፣ 10 ሰዓት ላይ ደግሞ የቶትናም እና ኤቨርተን፣ እንደዚሁም ደግሞ በተመሳሳይ 10 ሰዓት ማንቸስተር ሲቲ ከሌስተር ሲቲ፣ 11 ሰዓት ላይ ደግሞ ቼልሲ ከብራይተን ኤንድ ሆቭ አልቢዮን፣ አርሰናል ከአስቶን ቪላ እና አዎ ዌስትሃም ከክሪስታል ፓላስ።
ይህም ተጠባቂ ጨዋታ ቼልሲ ከብራይተን
ምክንያቱም ቼልሲም የሊጉ መሪ ነው። ብራይተን ኤንድ ሆቭ አልቢዮንም ደግሞ ሶስተኛ ደረጃ ላይ ነው የሚገኘው በ16 ነጥብ ቼልሲንና ሲቲን ተከትሎ።
ጥሩ እንቅስቃሴ እያደረገ ነው በዘንድሮ ውድድር ዓመት
ያው ቼልሲ በ24፣ ማንቸስተር ሲቲ በ19፣ ብራይተን ኤንድ ሆቭ አልቢዮን በ16። አርሰናልና ማንቸስተር ዩናይትድ በግብ ክፍያ ተበላልጠው 15 15 ነጥብ ሲይዙ የማንቸስተር ዩናይትድ ተጋጣሚ ሊቨርፑል ደግሞ በ9 ነጥብ ስድስተኛ ደረጃ ላይ ተቀምጧል። ሌስተር በ5፣ ዌስትሃም በ5፣ ክሪስታል ፓላስ በ5 ባለባቸው ግብ ክፍያ ማነው የጎል ዕዳ ተበላልጠው እንግዲህ ከ10 ከ12 ደረጃ በመያዝ የወራጅ ቀጠና ላይ ይገኛሉ ማለት ነው። ያው ቅድምም ጠቅሼዋለሁና ከዲጃ ሾ ነች አሁንም የባርክሌ ሴቶች ሱፐር ሊግን የምትመራው በ7 ጎል እና ግሮ ራይተን በ6 ጎል ከቼልሲ ትከተላለች ማለት ነው።
ከፍተኛ ግብ
እንግዲህ በዚሁ በቀጥታ ወደ ስፓኒሽ ላሊጋ እንሂድና ዘንድሮ ዓመት ያው ባርሴሎናም ሪያል ማድሪድም እንደየራሳቸው ካጋጠማቸው ተጽዕኖ አንጻር በተለይ ከባርሴሎና ተከታታይ ጨዋታዎች መሸነፍና አቻ መውጣት በኋላ በሪያል ማድሪድ፣ በባርሴሎናና በአትሌቲኮ ማድሪድ መካከል ያለው የነጥብ ልዩነት እና ተፎካካሪነት ቀርቧል እና እንደው የዘንድሮውን ዓመት እንደው 15 16 ጨዋታዎች ሄደዋል። እንዴት ነው የምትመለከተው? እንደው
አሁን እንግዲህ ብዙ ጊዜ የስፔን ላሊጋን በቅርበት ለሚከታተል ሰው ያው የሁለት ፈረሶች ፍልሚያ ነው የሚባለው የስፔን ላሊጋ ውድድር። በተለይ ባርሴሎናና ሪያል ማድሪድ ናቸው። በታሪክም ለረጅም ጊዜም በአውሮፓም በሀገር ውስጥም ውድድሮች ላይ የረጅም ጊዜ በላይነት የወሰዱት። ሚሊኒየሙ ከገባ በኋላ እነ ቪያሪያል፣ እነ ቫሌንሺያ እና ሪያል ቤቲስ እና አትሌቲኮ ማድሪድ እና ሪያል ሶሲዳድ በተወሰነ መልኩ በመሀል እየገቡ ለመቀናቀን ሞክረዋል። በቅርቡ ደግሞ ዲፖርቲቮ ላካሩኛም በአንድ ወቅት
ዲፖርቲቮ ላካሩኛም በአንድ ወቅት 1999 አካባቢ መሰለኝ ወስዶ ነበረ እንደዚሁ።
እና በመሀል ወጣ ገባ የሚሉ ቡድኖች አሉ። Even ሁላ ባርሴሎናና ሪያል ማድሪድ የሚያገኙት የቴሌቪዥን ገቢ 18ቱ ቀሪ የስፔን ላሊጋ ክለቦች ተደምሮ እንኳ የእነሱን ያላገኙና እሱ ላይ ራሱ የባርሴሎናና የሪያል ማድሪድ monopoly በውድድር ላይ ብቻ ሳይሆን የቴሌቪዥን መብትና የገንዘብ ጥቅም ድረስ የሄደ ነው ተብሎ የስፔን ላሊጋ በጣም አሰልቺ እንደነበረ እንግዲህ በተለያየ ጊዜ ትችት ሲቀርብ የነበረው።
በአንድ ወቅት እነ ቪያሪያልም እነ ሲቪያም ጥሩ እንቅስቃሴ ቢያደርጉ ሁለቱም ክለቦች ግን ከላሊጋ ሻምፒዮንነት ሲያስጥሏቸው አልተመለከትንም እና በኋላ ነው የዲያጎ ሲሞኒ አትሌቲኮ ማድሪድ ይሄን ነገር ሰብሮ 2 ዓመት ነው አይደል በተከታታይ።
በመሀል ያሸነፈባቸው አጋጣሚዎች ነበሩ።
አዎ።
ይሄ በተወሰነ መልኩ እነ ቫሌንሺያ እና አትሌቲኮ ማድሪድ በተለይ በዲያጎ ሲሞኒ እየተመራ ጥሩ ግስጋሴ በስፔን ላሊጋም በአውሮፓም እያደረገ የሚገኝ ቡድን ነው።
ከዛ በፊትም የሄክቶር ኩፐር እና የራፌል ቤኔቴዝ ቫሌንሺያም 2 ዓመት በተከታታይ እንደዚህ ላሊጋውን እነ ፓብሎ አይመርን ይዞ በአውሮፓም ሻምፒዮንስ ሊግ ሁለት ጊዜ ነው ለፍጻሜ ደርሶ በሪያል ማድሪድ እና በባየር ሙኒክ ተረታ እንጂ እንደዚሁ የዩሮፓ ሊግንም ማንሳታቸው ይታወሳል። ቤኔቴዝ የዛም ውጤታቸው ታይቶ ነው በኋላ ወደ ሊቨርፑል የሄዱትና ይሄ ነገር መኖሩ የተሻለ ፉክክር ሰውን ተመልካች እንዲኖር ያደርጋል። እንደው የማይረሳው ደግሞ የምታስታውሰው ፋቢዮ ካፔሎ ሪያል ማድሪድን ይዘውት ከባርሴሎና ጋር እስከ የመጨረሻው ቀን እና አንቶኒዮ ሬስ ጎል አስቆጠረው ማድሪድ ሻምፒዮን የሆነበት እና ሩድ ቫን ኒስተልሮይ የነበረበት የተሻለ ፉክክር የታየበት አመት ነበረ። እሱን እንጠቅሳለን። ከዛ ውጭ ግን ያው የባርሴሎናና የሪያል ማድሪድ ተጽዕኖ ነው ያረፈበት ስፓኒሽ ላሊጋ እዚህ የደረሰው።
አምና ያው የሪያል ማድሪድ ፍጹም የበላይነት የነበረበት ዓመት ነው። ባርሴሎናም በዣቪ ሄርናንዴዝ እየተመራ ጥሩ ግስጋሴ አላሳየም። ባልተጠበቀ ድራማ በሆነ ሁኔታ ዣቪን ባርሴሎና ካሰናበተ በኋላ ጀርመናዊውን አሰልጣኝ ሃንሲ ፍሊክን ነበር ያመጣው። በአንጻሩ ሪያል ማድሪድ በአንጋፋውና ስኬታማ አሰልጣኝ ጣሊያናዊው ካርሎ አንቸሎቲ እየተመራ የውድድር ዓመቱን የጀመረው። ባርሴሎና አስደናቂ አጀማመር ነው ያሳየው። ታስታውስ እንደሆነ በኢዜአ ስፖርት ፕሮግራማችን እንዴት ነው የሃንሲ ፍሊኩ ባርሴሎና ዘንድሮ ውጤታማ ለመሆኑ ዋነኛ ምክንያቶች ምንድን ናቸው ብለን አንስተን ነበር። ከነዚህ ምክንያቶች አንዱ የሃንሲ ፍሊክ የማሸነፍ የስነ ልቦናና ተጫዋቾችን ማስተዳደር man management ላይ ያላቸው ብቃት እና ደግሞ የተጫዋቾችን የመነሳሳት መንፈስ የመጨመር አቅማቸው ያ ክህሎታቸው ባርሴሎናን ውጤታማ አድርጎታል። በግል ደግሞ እንደነ ላሚን ያማል፣ ፔድሪ፣ ኩባርሲ እንደ አንጋፋ ተጫዋች ነው እየተጫወተ ያለው በ17 ዓመቱ ብለው እያደነቁት ነበረ ከሰሞኑ ሃንሲ ፍሊክ እና መከላከያ አድርጎ ሲጫወት ነበረ በላሊጋው ባለፈው ጨዋታና የእንደዚህ አይነት ደግሞ የግል ብቃት ያላቸው ደግሞ እንደነ ራፊኒያ በባርሴሎና በጣም የተረሳ ተጫዋች የነበረ ነው። በሳቸው ደግሞ ሁሌ አሰልጣኞች በየክለቦች ሲሄዱ በእነሱ ብቅ የሚሉ አሰልጣኞች ተጫዋቾች አሉ። አንዱ ራፊኒያ ነው።
የአሰልጣኝ ለውጥ ለእነሱ መልካም አጋጣሚ ራሳቸውን የማግኛ መንገድ ይሆንላቸዋል። አሁን አርኔ ስሎት ሲመጡ ሪያን ግራቨንበርግ ምን ያህል እንግዲህ ከ8 ቁጥር ተጫዋች ነበር እሱም እግር ኳስ የጀመረው፣ ግን 6 ቁጥር ላይ ራሱን አግኝቶታል። ጥሩም እንቅስቃሴ ቁልፍ ተጫዋች ሆኗል በሊቨርፑል። እንዳነሳው ደግሞ ባርሴሎና ራፊናን እና እንደዚህ የአሰልጣኞች መምጣት ቡድኖችን ተጫዋቾችን ይቀይራል። ቡድንን ከመቀየር ባለፈም ተጫዋቾችን በተናጠል ራሱ የሚያወጣቸው ተጫዋቾች አለና ለዚህም ደግሞ ራፊና ትልቅ ማሳያ ነው።
ባርሴሎና ልምድ ያላቸውና ወጣት በተለይ ደግሞ አንድም ያው የ financial fair play ላይ እዚህ ከፋይናንስ ሕጉ ጋር በተያያዘ ብዙ ተጫዋቾችን ራሱ ማስፈረም አለመቻል ታስታውስ እንደሆነ ኢልካይ ጉንዶጋንም መሸጡ ይታወሳል። የፋይናንስ fair play ላይ ቅጣት እንዳይደርስበት ከአውሮፓ እግር ኳስ ማህበር ቅጣት እንዳይደርስበት ከዛ ጋር በተገናኘ እና ያ ማድረጉ ወደ ላሜሲያ መመልከቱም እነዚህ አይነት ተጫዋቾች ብቅ ብቅ እንዲሉ አስተዋጽኦ አድርጓል።
ያለውን resource ነበር ሲጠቀም የነበረው። አዎ የቀጣይ ስፔን ብሔራዊ ቡድን ተስፋም ታይቷል። የቀጣይ ባርሴሎናንም ተስፋ አይተናል። ተጫዋቾቹን ከተመለከትን ቀላል አይደለም። እነ ጋቪ፣ ፔድሪ፣
ቶሬስ።
ፌራን ቶሬስ አለ፣ ማርክ ካሳዶ ይሄ ተጫዋች አለ፣ ዳኒ ኦልሞ፣ እነዚህ ከተማ ስፔናውያን ተጫዋቾች ናቸው። ከአማካይ ስፍራ ምናልባት ኔዘርላንዳዊ ፍራንኪ ዲዮንግ ነው ኔዘርላንዳዊ እንጂ ስፔናውያን ተጫዋቾች ናቸው ትልቅ ሚና እየተጫወቱ ያሉት። ፊት ላይ ላሉት ለነ ላሚን ያማል፣ ራፊና እና ሌቫንዶቭስኪ ጎሎችን የሚሆኑ ኳሶችንም እያቀበሉ ያሉትና ይህ ትልቅ ነገር ነው። ስፔን በዘንድሮ አውሮፓ ዋንጫ እንደነ ዳኒ ኦልሞ፣ ላሚን ያማል ያሉትን አስገኝታለች እና ይሄ ለባርሴሎና ወደፊት ትልቅ ነገር ነው። በፊት በነ ቡስኬትስ፣ ኢኒየስታ፣ ቻቪ ሄርናንዴስ ጊዜ የተፈጠረውን አይነት ነገር መልሶ ለማግኘት ጥሩ መንደርደሪያ ነው የሚሆነው።
አሁ እንግዲህ ባርሴሎና በዘንድሮ በኤል ክላሲኮ በሪያል ማድሪድን ሳንቲያጎ በርናባው ላይ በሜዳ 4-0 በሆነ ሰፊ ግብ ልዩነት ማሸነፉ የሚታወስ ነው። ባለፉት ሶስት ጨዋታዎች ላይ ጥሩ አልነበረም ባርሴሎና ከውጤት ማጣት በተለይ አንዳንድ ጨዋታዎች
በላስ ፓልማስ 2-1 የተሸነፈበት፣ ከሴልታ ቪጎ ጋር 2 አቻ የተለያየበት፣ በሪያል ሶሴዳድ 1-0 የተሸነፈበት ማድሪድ እና አትሌቲኮ ማድሪድ እንዲቀርቡት አድርጓል። የእነዚህ ውጤቶች ባለፈውም ሳምንት እንግዲህ በተለይ በካምፕ ኑ የተሸነፈው 2-1። በእርግጥ ማክሰኞ ዕለት አሸንፏል። ማዮርካን 5-1 በሆነ ውጤት አሸንፏል።
5-1 ከሜዳ ውጭ አሸንፏል።
ፌራን ቶሬስ፣ ራፊና፣ ፍሬንኪ ዲዮንግ እና ፓው ቪክቶር ባስቆጠሩት ጎሎች ማለት ነው። ይሄ መልካም ነው። ወደ ነበረበት አሸናፊነት ሲጀምር እንደነበረው አይነት አሸናፊነት ነው። ከዛ በፊት በጣም በትልቁ ይነሳ የነበረው በኦሳሱና 4-2 የተሸነፈበት ነበረ። ከዛ በኋላ ግን እነዚህ ነገሮች
ከአሰላለፍ ጋር በተለይ ያስተቸው አሰልጣኙን የላሚን ያማልን በተለይ bench አድርጎ በሚገባባቸው ጨዋታዎች ላይ ነው ብዙ ጊዜ እንደዚህ አይነት ሽንፈቶች ቁልፍ የሚባሉ ተጫዋቾችን አስቀምጦ ጨዋታውን ሲጀምር ባርሴሎና እየተሸነፈ ነውና ከጨዋታ አሰላለፍ አንጻር ከተጫዋቾች መረጣ አንጻር ሃንሲ ፍሊክ ትችት ሲሰነዘርባቸው ነበረ። ይሁንና ግን ወደ አሸናፊነት ተመልሷል። እንግዲህ ሪያል ማድሪድ ባለፈው ለ38ኛ ጊዜ ነው የላሊጋውን ክብር ያነሳው። ዘንድሮም ያው መጥፎ የሚባል ጅማሮ ባያሳይም ያው ከባለፈው አንጻር ከነበረው የበላይነት አንጻር የተወሰነ ከባርሴሎናም ድንቅ አጀማመር አኳያ ተወስዶበታል፣ በተወሰነ መልኩ ብልጫ ተወስዶበታል ማለት እንችላለን። በተለይ የተጫዋቾች ጉዳት ዘንድሮ በጣም በከፍተኛ ሁኔታ ሪያል ማድሪድን እየፈተነው ይገኛል። ቁልፍ ቁልፍ ተጫዋቾቹን አጥቷል።
ከተከላካይ ስፍራ እንኳን ዳኒ ካርቫልንና እንደዚሁም ደግሞ ሌላኛውን ተከላካይ ማነው በፊት ለባየር ሙኒክ ይጫወት አልባ፣ ዴቪድ አልባ፣
ዴቪድ አላባ ረጅም ጊዜ ጉዳት ያጋጠመው ተጫዋች ነው። ቅርብ ጊዜም ቪኒሺየስ ጁኒየር ጉዳት አጋጥሞታል። ብራሂም ዲያዝ፣ የተለያዩ ተጫዋቾች
የወቅቱ የአውሮፓም ላይ እንደዚሁም ደግሞ የሪያል ማድሪድም ቁልፍ ተጫዋች ነው እንደምታውቀው። በተለይ አምና በሻምፒዮንስ ሊግ ለነበራቸው ጉዞ በስፓኒሽ ላሊጋም የራሱ የሆነ አስተዋጽኦ ያበረከተ ነው። ፍጥነት ያለው ጥሩ የጎል እድል የሚፈጥር ተጫዋች ነው dribble ም በማድረግ እና በተለይ ደግሞ እነዚህ ሁሉ ነገሮች እንዳሉ ሆኖ ሪያል ማድሪድ በተለይ የኪሊያን ኤምባፔ በአይምሮም በአካልም ወርዶ ታይቷል እና ዝውውር ካደረገ በኋላ እንደፈለገው ሊሆን አልቻለም። ሁለት ጊዜ ተከታታይም ነው የፍጹም ቅጣት ምት እንኳን የሳተው። ረቡዕ ዕለት በነበረው ጨዋታ
ትንታኔ አትሌቲኮ
ከአትሌቲክ ክለብ ጋር ሲጫወቱ 2-1 ተሸንፏል ሪያል ማድሪድ።
2-1 ተሸነፉ።
እሱ ፍጹም ቅጣት ምት ስቷል። ከዛ በፊት ደግሞ ከሊቨርፑል ጋር በነበራቸው አንፊልድ ሮድ ጨዋታ ወሳኝ የሆነ ኳስ ነው፣ ምናልባት ሪያል ማድሪድን ወደ ጨዋታ ሊመልስ የሚችል ኳስ ነው የሊቨርፑሉ ግብ ጠባቂ ኳሚን ኬለር ያዳነበት እና ይሄ ስታይ ከአይምሮ ጋር የሚያያዙ ጉዳዮች አሉ። በተለይ ደግሞ የሚጠበቅ ተጫዋች ስለሆነ ከልጅነቱ ጀምሮ ለሪያል ማድሪድ ያለው ነገር፣ ወደ ሪያል ማድሪድ የሄደበት መንገድ ውስጡ ጉጉት አለ፣ ራሱን ማሳየት አለ። ያሰበው ነገር በቶሎ አለመምጣቱ በራሱ የሚያሳድርበት ስነ ልቦናዊ ጫና አለ። በነገራችን ላይ በቪኒሲየስ ጁኒየር ቦታ ላይም ነው እየተጫወተ ያለው፣ የእሱ ቦታ ነው። እንደውም ካርሎ አንቸሎቲ የሁለቱን ነገር እንዴት ያቀናጁታል? ተመሳሳይ የሚነሱበት መንገድ ከግራ ወደ ቀኝ ነው እያጠበቡ የሚገቡት እና እንዴት ነው የዛ ቦታ ላይ ቀጣይ ቪኒሲየስ ጁኒየር ሲመጣ የሚጣጣመው የሚለው ካስተላለፍ አንጻር፣ ከራሱ ከተጫዋቹ የአእምሮ እንደዚሁም ደግሞ የአካል ብቃት አንጻርም ገና ሪያል ማድሪድ የሚፈተንባቸው ነገሮች ይኖራሉ። ይህን ማቀናጀት ያስፈልጋል።
አዎ ምባፔ ዘንድሮ 10 ግቦችን ያስቆጠረው መጥፎ የሚባል አይደለም።
በእርግጥ
ያው ክረምቱ ላይ የአውሮፓ ዋንጫ ነበረ፣ ዘግይቶ ነው ቡድኑንም በ pre-season ላይ የተቀላቀለው። የስፔን ውስጥ ያሉ የስፔን እግር ኳስ የሚከታተሉ የእግር ኳስ ተንታኞች እያነሱ ያለው ጉዳይ በጣም ከልክ ያለፈ ባለውለታነት ስሜት ለሪያል ማድሪድ እየተሰማው መሆኑ አንዱ ሜዳ ላይ ለሚያሳየው እንቅስቃሴ የራሱ የሆነ አሉታዊ አስተዋጽኦ እያደረገ ነው። ይሄ indebted ነው ለሪያል ማድሪድ፣ በቃ የሪያል ማድሪድ እዳ አለብኝ፣ ከልጅነቱ ጀምሮ ቅድም እንዳነሳው በሪያል ማድሪድ ማሊያ ለብሶ በመጫወት ቤቱን በመስቀል ማሊያ መስቀል የተለያዩ ተጫዋቾችን እንትን በማለትና ሲፈርምም
እስከ ክርስቲያኖ ሮናልዶ ድረስ የተጫወቱ ተጫዋቾችን ምስል በመኝታ ቤቱ አድርጎ ነበር። እነሱ ምሳሌ እያደረገ እያየ ነው ያደገው።
አዎ
በሞናኮ ራሱን አሳየ። በኋላም ፒኤስጂ ሄዶ ከፈረንሳይ ብሔራዊ ቡድንም ጋር ተጽዕኖ በመፍጠር እንግዲህ በዓለም እግር ኳስ ቤተሰብ እይታ ውስጥ ገብቷል። ማድሪድ ሲጀምር አጀማመሩ እንዴት ነው የሚያስብል ነገር አስነስቶ ነበር። ይህንንም ያልኩት ምንድን ነው፣ ከማዮርካ ጋር 1 አቻ ተለያይቶ ቫያዶሊድን 3-0 አሸነፈ። ከዛ ላስ ፓልማስ ጋር 1 አቻ ተለያየና ሪያል ቤቲዝንና ሪያል ሶሲዳድን በተመሳሳይ 2-0 አሸነፈ። እንዴት ነው አንድ ጊዜ ነጥብ ይጥላል፣ አንድ ጊዜ ያሸንፋል። በዚህ ሁኔታ እንዴት ነው ሲባል ከዛ ኤስፓኞልን፣ አላቬስን ከአትሌቲኮ ማድሪድ ጋር ብቻ ያለውን ጨዋታ 1 አቻ ተለያየና ሴልታ ቪጎን አሸነፈ። በባርሴሎና 4-0 የተሸነፈበትንና በአትሌቲክ ክለብ 2-1 ረቡዕ ዕለት ከተሸነፈበት ውጭ ያሉትን ኦሳሱናን፣ ሌጋኔስንና ሄታፌን አሸንፈዋል ማለት ነው። ከቫሌንሺያ ጋር የሚያደርገው ተስተካካይ ጨዋታ ነበር። በቫሌንሺያ በደረሰው የጎርፍ አደጋ ምክንያት postponed የተደረገው ወይም ለሌላ ቀን የተዘዋወረው ማለት ነውና ስታያቸው ሁለቱም ቡድኖች የየራሳቸው ችግር አለባቸው።
አደጋ
አትሌቲኮ ማድሪድ የሚገርም የተከላካይ መስመር አለው። አሁንም ቢሆን በዲያጎ ሲሞኔ ጊዜ አሁንም ተከላካይ ክፍሉ የሚደፈር አይደለም። 15 ጨዋታ አድርጎ 9 አሸንፎ 5 አቻ ወጥቶና አንድ ጨዋታ ብቻ ተሸንፎ ነው ሶስተኛ ደረጃ ይዘው። ከባርሴሎና ያነሰ ሽንፈትም ነው ያስተናገደው። ባርሴሎና 3 ጊዜ ተሸንፏል። በቀሪዎቹም ደግሞ ጨዋታዎች አቻ የወጣባቸው ሁኔታዎች አሉና ስንመለከተው ይኸውልህ ባርሴሎና 48 ጎል አስቆጥሮ 17 ጎል ተቆጥሮበት 31 ንጹህ ግብ ይዟል። ሪያል ማድሪድ 31 ጎል አስቆጥሮ 13 ጎል ተቆጥሮበት 18 ንጹህ ጎል በመያዝ ሁለተኛ ደረጃን ይዟል በላሊጋው። አትሌቲኮ ማድሪድ 26 ጎል አስቆጥሯል። ከሪያል ማድሪድ ያነሰ ጎል ነው ያስቆጠረው። 8 ጎል ብቻ ነው ግን የተቆጠረበት። ስለዚህ 18 ንጹህ ጎል ከማድሪድ ጋር እንዲይዝ አድርጎታል። ዝቅተኛ ጎል ቁጥር ስታስተናግድ የምታገባቸው ጎሎችም አነሱም በዙም ዋጋ ይኖራቸዋል። ግን ብዙ እያስቆጠርክ ልክ አሁን እንደ ቶትናም አይነት ቡድን እንግሊዝ ፕሪሚየር ሊግ ላይ በሴቶቹም ይሄ ነገር አለ እያልን ስናነሳ ነበር። በሴቶቹም እና ብዙ እያገባህ የሚገባብህ ከሆነ የግብ ንጹህ የግብ ክፍያ እየወረደ ነው የሚሄደውና አትሌቲኮ በጣም ጠንካራ ነው ዘንድሮ ዓመት።
አትሌቲኮ ማድሪድ ያው ዲያጎ ሲሞኒን ከያዘ ጀምሮ አንዱ የሚሞካሽበትም በተቃራኒም ደግሞ ትችት የሚያስተናግደውም በተከላካይ መስመሩ ጥንካሬ ነው። ብዙ ጊዜ እንዳልከው ግብ ካገባ በኋላ በጣም መልሰ ግብ ለማግባት በጣም የሚያስቸግር አይነት ቡድን ነው አትሌቲኮ ማድሪድ ነው። በጣም ጠንካራ ነው። ዲያጎ ሲሞኒ ለአርጀንቲና ብሔራዊ ቡድን፣ ለኢንተር ሚላን፣ ለተለያዩ ክለቦች ሲጫወት የተጫወተበት ቦታ የተከላካይ አማካይ more ስለሆነ more የተከላካይነት mentality ያለው ቡድን more መከላከል ላይ ግን በአጭር ቅብብሎች ግብ አግብቶ
በአንድ ወቅት አውሮፓም ላይ በተደጋጋሚ ሁለት ጊዜ ለአውሮፓ ቻምፒየንስ ሊግም ሲደርስ በጣም ጠንካራ አውሮፓ ላይ ቀድመ የምታነሳው ጠንካራ ተከላካይ ክፍል የነ ዲያጎ ጎዲ ጥምረት
ዲያጎ ጎዲን፣ ስቴቨን ሳቪች የነበሩበት ቡድን በጣም ጠንካራ የሚባል ነው።
የነበሩበት።
የሚያስተቸው ደግሞ ይህን ታክቲክ ላይ ግትር ናቸው ዲያጎ ሲሞኒ የሚል ትችት ይነሳል። ማለት more መከላከል ላይ
አዎ፣ አሰልጣኙ flexible አለመሆኑ።
ከማጥቃት ይልቅ መከላከል ላይ ነውና አንዳንዴ በጨዋታዎች ላይ ብዙ አንዳንዴ 1-0፣ 1-1 ሪያል ማድሪድ አትሌቲኮ ማድሪድ ብዙ ጎል እያገባ የሚያሸንፍ አይነት ቡድን ነው። ከገባበትም በግብ ለማስቆጠር የሚቸገር ቡድን ነው ተብሎ ሲተች ነበርና ዘንድሮ እነ ጁሊያን አልቫሬዝን ከማንቸስተር ሲቲ ማስፈረሙ እና ሌሎች አጥቂ መስመር ተጫዋቾች የሚያዙ እንደ አንቶኒዮ ግሪዝማን የሚያዙ በተለይ
ጁሊያኖ ሲሞኒ፣ አንጀል ኮሪያ በአርጀንቲናውያን አጥቂዎች ነው። እንደውም ዘንድሮ አርጀንቲናውያን አጥቂዎች ይበዛሉ። ሪያል ማን ነው አትሌቲኮ ማድሪድ ውስጥ ተከላካዩም አሁንም ጠንካራ ነው። የነ ጆዜ ማሪያ ጂሚኔዝ፣ አዝፒሊኩዌታ ይሄ ቼልሲ ነበር ሄዷል። እሱን እንኳን እንደው ከእድሜውም አንጻር የተለየ ነገር ባታነሳ ቀሪዎቹ አክሰል ዊስል፣ ካርሎስ ጂሚኔዝ በጣም ጠንካራ። አክሰል ዊስል በአንድ ወቅት በባየር ሙኒክም ሲጫወት የምናስታውሰው ነውና የቤልጅየም ተጫዋች አንዱ ቁልፍ ተጫዋቾቻቸው ነው። አማካይ ላይ ኮነር ካላጋር፣ ይሄ እንግሊዛዊ ተጫዋች ቼልሲ የነበረ ነው። አምና በካራባኦ ካፕ ፍጻሜም ተመልክተነዋል ከሊቨርፑል ጋር በነበረው ጨዋታ። ኮኬና ሌላኛው ተጫዋች ፓብሎ ሪዮስ፣ ይሄ ስፔናዊ ተጫዋች ነው። ማርኮስ ሎሬንቴ፣ እነዚህ ስፔናዊ ተጫዋቾችም የአትሌቲኮ ቁልፍ ተጫዋቾች ናቸው በዘንድሮ ዓመት። አትሌቲኮ ማድሪድ እንግዲህ የጎሉን ነገር ካስተካከለ፣ ሁለተኛ ዲያጎ ሲሞኒ ትንሽ ከስሜታዊነትም የወጣ ነገር ቢኖረው የተሻለ ነገር ማድረግ ይችላል ብዬ አስባለሁ። ሁለት ጊዜ የአውሮፓ ሻምፒዮንስ ሊግ ሲያጡ በተለይ ሁለተኛውን ፈርናንዶ ቶሬስ የነበረበት team ላይ የዲያጎ ሲሞኒም ስህተት አለበት እና ነገሮችን እንደየሁኔታቸው ማድረግ ከቻለ በተሻለ ሊፎካከራቸው ይችላል። ሪያል ማድሪድ ቤትም ክፍተት አለ። ባርሴሎናም ጋር አግቢ ቡድን ቢሆንም በዛውም ልክ ደግሞ የሚገባበት ነው እና መፎካከር ይችላል። እንግዲህ ከዓመታት በኋላ መልሶ እንግዲህ ዘንድሮ ዓመት ለሊጉ ፉክክር መፎካከር ይችላል ብዬ አስባለሁ። ኦፕታ analysis፣ ኦፕታ super computer የተለያዩ ትንበያዎችን እንደሚሰጥ ታውቃለህና የውድድር ዓመቱ ሊጀምር አካባቢ August ላይ የሰጠው ነገር ሪያል ማድሪድ ሻምፒዮን እንደሚሆን፣ defending champion ነው እንደሚታወቀው፣ እሱ ሻምፒዮን እንደሚሆን፣ ባርሴሎና፣ አትሌቲኮ ማድሪድ እና ጂሮና ደግሞ ቀሪዎቹን ቦታ እንደሚይዙ፣ እነ ኤስፓኞል፣ ሪያል ቫላዶሊድ እና ሊጋኒስ ደግሞ አዲስ ብቅ ብለው የተሻለ እንቅስቃሴ የሚያሳዩ ነው ብሏል። ነገር ግን አሁን ሪያል ማድሪድ ዋንጫውን ሙሉ በሙሉ ያነሳል ብለህ የምትለውም አይደለም። ባርሴሎና ከተጠበቀው በላይ ሆኖ ነው የመጣው። እንደውም አንስተናል። በወንዱም በሴት ቡድኑም ዘንድሮ ከፍተኛ ጎል እያስቆጠረ በርትቶ ነው የመጣው እያልን ስናወራ ነበርና ምንም ሲጀመር ለሪያል ማድሪድ 86% የማሸነፍ እድል ላሊጋውን ቢሰጠውም ለባርሴሎና 10.3 አካባቢ፣ ለአትሌቲኮ ማድሪድ 2.2 ነው። ከዛ ጂሮና እና አትሌቲክ ክለብ ናቸው ከዛ በታች ያለውን percent የያዙትና አሁን ይሄ ነገር የተቀየረ ይመስለኛል ሙሴ። አትሌቲኮ ማድሪድም ባርሴሎናም የሪያል ማድሪድ ከፍተኛ ተፎካካሪዎች ይሆናሉ ብዬ ነው የማስበው በቀጣይ ጊዜያት።
አሁ እንግዲህ የሪያል ማድሪድ ባለፉት 8 ጨዋታዎች 4 ተሸንፏልና በአንቸሎቲ ሪያል ማድሪድን ከያዙ ጊዜ አንስቶ በዚህ ያህል መጠን እንዲህ በሽንፈት አጋጥሞት አያውቅም። በ8 ጨዋታዎች ነው። ወቅታዊ ብቃቱ ጥሩ አይደለም። ኪሊያን ምባፔን በጣም እየተከላከሉት ነው ካርሎ አንቸሎቲ በተለይ ከአትሌቲኮ ቢልባኦ ጋር ከነበረው 2-1 ሽንፈት በኋላ በሰጡት አስተያየት ኪሊያን ምባፔ ያለው 100% አቅም እየሰጠ ነው፣ ግን ደስተኛ አይደለም። አሁን በተለይ በሁለቱ ጨዋታዎች ለፍጹም ቅጣት መሳቱ በስነ ልቦና ላይ የፈጠረበት ጫና ቢኖርም ግን አሁን ከዚህም በላይ ማድረግ እንዳለበት ተሰምቶታል። የሙሉ ብቃቱ ምርጥ ብቃቱ ታዩታላችሁ በቅርብ ጊዜ ውስጥ የሚል ነገር ተነስቶ ነበርና አንድ ባልተለመደ ሁኔታ አንድ ጋዜጠኛ የሆነ የስፔን ላሊጋ ጨዋታ ከመካሄዱ ሪያል ማድሪድ ከማድረጉ በፊት የነበረ ቅድመ ጨዋታ ጋዜጣዊ መግለጫ ላይ የአእምሮ ችግር አለበት ብሎ አንድ ጋዜጠኛ ጠይቆ እንዴት አይነት ጥያቄ ነው የምትጠይቀው ብለው በጣም ቆጣ ባለ ሁኔታ ነበር አንቸሎቲ ለጋዜጠኛ የመለሱት። ምንም አይነት ምባፔ የአእምሮ ችግር የለበትም፣ የአእምሮ ጤና ችግር የለበትም። ሪያል ማድሪድን ከመውደዱ አንጻር፣ ካለው expectation አንጻር፣ ካለው ጫና አንጻር፣ ሪያል ማድሪድም ራሱ ትልቅ ክለብ ከመሆኑ አንጻር በዛ ደረጃ ብቃቱን ሰጥቶ ከሚጠብቀው ነገር አንጻር የራሱ የሆነ ችግር ምባፔ እኔም ደስተኛ አይደለም፣ በብቃቴ ግን በትክክለኛው መስመርና ጎዳና ላይ ነው የምገኘው።
አዎ፣ ከሱም አገኛለሁ ብሎ ከሚጠብቀው ነገር አንጻር።
ግብ ሁለቱ ጨዋታዎች ላይ ፍጹም ቅጣት ምት ተከታታይ መሳቴ የኔ ጥፋት ነው፣ ሙሉ ኃላፊነቱን ወስዳለሁ። በቀጣይ በሚኖሩ ጨዋታዎች ላይ ራሴን አሻሽዬ ቀርባለሁ ሲል ነው እንግዲህ አስተያየቱን እየሰጠው ማለት ነው። እንግዲህ የስፔን ላሊጋ ዘንድሮ የሶስትዮሽ ፉክክር ነው የሚለውን አይደለም የሚለው እንግዲህ በቀጣይ ጨዋታዎች የምንመለከት ይሆናል። በተለይ ደግሞ ከአትሌቲኮ ማድሪድ፣ ከሪያል ማድሪድ እና ከባርሴሎና ውጭ አትሌቲኮ ማድሪድ ዘንድሮ በተሻለ ሁኔታ እንቅስቃሴ እያሳየው ነው። በተለይ ደግሞ አትሌቲኮ ማድሪድ ፊት ላይ እና አንቶኒዮ ግሪዝማን፣ ሁሊያን አልቫሬዝ የተለያዩ የፊት መስመር ተጫዋቾችን መያዙ እነ ማርኮስ ሎሬንቴን መያዙ more አትሌቲኮ ማድሪድ ዘንድሮ ከመከላከሉ ይልቅ more ግብም አስቆጣሪ ቡድን እየሆነ ነው በአውሮፓ በስፔን ላሊጋም እና
በተለይ ጁሊያን አልቫሬዝ አጨራረሱ በጣም መልካም ነውና ከአንቷን ግሪዝማን ጋር ጥሩ።
ያ ነገር more ጨምሮለታል ከእንትኑ ጋር ያለውን ነገር።
አዎ፣
ከሰዓት አንጻር እንግዲህ የአውሮፓ ሊጎች መርሃ ግብሮችን ጨርሰን ብናልፍ
እንደው እሱን ገልጸንላቸው ፕሮግራማችንን እንዝጋ። ከእንግሊዝ ፕሪሚየር ሊግ እንጀምር።
ያው እንግዲህ የእንግሊዝ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር ይካሄዳል። ከቅዳሜ ጀምሮ ያው festive period ላይ ነው የሚገኘው። ተከታታይ ጨዋታዎች እየተከናወኑ ነው። በሳምንቱ አጋማሽ እንግዲህ የሊጉ መሪ ሊቨርፑል ከኒውካስል ጋር 3-3 መውጣቱ የሚታወስ ነው። ማንቸስተር ሲቲ ወደ አሸናፊነት ተመልሷል።
ቼልሲን በድንቅ ግስጋሴው ቀጥሏል። ይሄ እንግዲህ መርሃ ግብር ሲቀጥል ቅዳሜ የመርሲሳይድ ደርቢ ይደረጋል። ኤቨርተን ሜዳ ላይ ከቀኑ 9 ሰዓት ከ30 ኤቨርተን ሊቨርፑል የሚያደርጉት ጨዋታ ተጠባቂ ጨዋታ
በጣም ተጠባቂ ጨዋታ ነው። በዚህ ዓመት ቶትናምና ቼልሲ ከሚያደርጉት ጨዋታም አንጻር በተለይ ሊቨርፑል ባለቀ ሰዓት ኒውካስልን 3-2 እየመራ 3 አቻ መጨረሱ፣ ከአርሰናልና ከቼልሲ ጋር በ7 ነጥብ፣ ከማንቸስተር ሲቲ ጋር ደግሞ በ9 ነጥብ ጠቧል ልዩነቱና በቀጣይ ጊዜ ደግሞ ነጥብ ከጣለ፣ አቻ ከወጣ ወይም ደግሞ ከተሸነፈ የበለጠ ሊቀርቡ ስለሚችሉ ለሊቨርፑል በጣም ወሳኝ ጨዋታ ነው ተብሎ ይታሰባል።
ወደ አሸናፊነት ይመለሳል ተብሎ ይጠበቃል። ሊቨርፑል በዚህኛው ሳምንት ብሬንትፎርድ ከኒውካስትል፣ አስቶን ቪላ ከሳውዛምፕተን፣ ክሪስታል ፓላስ ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጨዋታ የማንቸስተር ዩናይትድና ኖቲንግሃም ፎረስት ጨዋታ 8:30 ነው፣ 2 ሰዓት ተኩል ነው የሚደረገው። የሌሎቹ ጨዋታዎች ከላይ የጠቀስኳቸው በተመሳሳይ 12 ሰዓት ይደረጋሉ። የመርሃ ግብር ሲቀጥል እንግዲህ የለንደኖቹ ክለቦች ፉልሃምና አርሰናል ከእሁድ ከቀኑ 11 ሰዓት ጨዋታቸውን ያደርጋሉ። ሌስተር ሲቲ ከብራይተን፣ ኢፕስዊች ታውን ከቦርንማውዝ በተመሳሳይ 11 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ቶተናም ከቼልሲ የሚያደርጉ ጨዋታ የለንደን ደርቢ ከምሽቱ 3 ሰዓት ከ30 1 ሰዓት ከ30 ላይ የሚከናወን ይሆናል። የሳምንት የመጨረሻ ጨዋታ በዌስትሃም ዩናይትድ እና በወልቭስ መካከል ሰኞ ህዳር 30 የሚካሄድ ይሆናል ማለት ነው።
የስፔን ላሊጋን ቀጣይ ውጤቶችም የጨዋታ መርሃ ግብሮችን ለተመልካቾች እንግለጽ። ባርሴሎና ነው እንግዲህ 37 ነጥብ ይዞ ላሊጋውን እየመራ የሚገኘው። ሪያል ማድሪድ በ33 ይከተላል። አትሌቲኮ ማድሪድ 32 ነጥብ ይዟል። አንድ ተስተካካይ ጨዋታ አለው። እሱን ካሸነፈ ነጥቡን ከፍ ያደርጋል ተብሎ ነው የሚጠበቀው። እና መርሃ ግብሮቹ በዚህ ሳምንት ምን ይመስላል?
16ኛው ሳምንት መርሃ ግብሮች እንግዲህ ከአርብ ጀምሮ ነው የሚካሄዱት። ሴልታ ቪጎ ከሪያል ማዮርካ ዛሬ ከምሽቱ 5 ሰዓት ጨዋታቸውን ያደርጋሉ። ቅዳሜ መርሃ ግብር ሲቀጥል ላስ ፓልማስ ከሪያል ቫላዶሊድ ከቀኑ 10 ሰዓት፣ ሪያል ቤቲስ ከሊጉ መሪ ባርሴሎና ጋር ከምሽቱ 12 ሰዓት ከ15 ላይ ጨዋታቸውን ያደርጋሉ። ቫሌንሻ ከራዮ ቫዮካኖ ከምሽቱ 2 ሰዓት ከ30 ጨዋታቸውን ያደርጋሉ። ጂሮና ከሪያል ማድሪድ የሚያደርጉ የካታላንና የማድሪድ ቡድኖች የሚያደርጓቸው ጨዋታ ከምሽቱ 5 ሰዓት ላይ ይከናወናል። ተጠባቂ ጨዋታ ነው ማለት ይቻላል። ወደ የመርሃ ግብር ሲቀጥል ሌጋኔስ ከሪያል ሶሲዳድ ከቀኑ 10 ሰዓት ጨዋታቸውን ያደርጋሉ። አትሌቲኮ ቢልባኦ ከቪያሪያል ከምሽቱ 12 ሰዓት ከሩብ፣ ኦሳሱና ከዲፖርቲቮ አላቬስ ከምሽቱ 2 ሰዓት ከ30 ጨዋታቸውን ያደርጋሉ። ማታ ከምሽቱ 5 ሰዓት አትሌቲኮ ማድሪድ ከሲቪያ ጨዋታቸውን ያደርጋሉ። ሰኞ የመጨረሻ 16ኛ ሳምንት ጨዋታ በጌታፌና በኤስፓኞል መካከል ከምሽቱ 5 ሰዓት ላይ የሚደረግ ይሆናል።
እንግዲህ ስፔን ላሊጋን ከፍተኛ ኮከብ ግብ አግቢነት ሮበርት ሌቫንዶቭስኪ በ15 ጎል፣ ራፊና በ11 ሲከተል አንቲ ቡዲሚር ነው ከኦሳሱና በ9 ጎል የሚከተለው። የጣሊያን ሴሪያን 15ኛ ሳምንት መርሃ ግብር እንመልከት። በዛሬው ዕለት ነው ኢንተር ሚላን ከፓርማ ጋር 2 ሰዓት ተኩል በሚያደርጉት፣ ከምሽቱ 2 ሰዓት ተኩል በሚያደርጉት ጨዋታ ይጀምራል። እንደዚሁም ደግሞ አትላንታና ኤሲ ሚላን ምሽት 4 ሰዓት ከ45 ጨዋታ።
ተጠባቂ ጨዋታ ነው።
አዎ፣ በተለይ አትላንታ ዘንድሮ ዓመት ከኢንተርና ናፖሊ ናቸው ሴሪያውን እየተፎካከሩበት ብለን ባለፈው የጣሊያን ሴሪያን በቃኘንበት ፕሮግራማችን አንስተናል። ቅዳሜ ላይ ጨዋታዎቹ ሲቀጥሉ ጄኖዋና ቶሪኖ እንደዚሁ 11 ሰዓት ላይ ጨዋታቸውን ያደርጋሉ። ጁቬንቱስ ከቦሎኛ ጋር ምሽት 2 ሰዓት ይጫወታል። ሮማና ሊቼ ደግሞ ከምሽት 4 ሰዓት ከ45 ጨዋታቸውን ያደርጋሉ። ፊዮረንቲናና ካግሊያሪ እሁድ 2 ሰዓት ተኩል ሲጫወቱ ቬሮናና ኢምፖሊ 11 ሰዓት፣ እንደዚሁም ደግሞ ቬኔዚያና ኮሞ ደግሞ 2 ሰዓት ጨዋታቸውን ያከናውናሉ። ናፖሊና ላዚዮ ምሽት 4 ሰዓት ከ45 ጨዋታቸውን ያደርጋሉ እሁድ። በመጨረሻም ደግሞ ሞንዛና ዩዲኒዜ እንደዚሁ በተመሳሳይ ሰኞ ዕለት 4 ሰዓት ከ45 ጨዋታቸውን ያከናውኑና የጣሊያን ሴሪያ 15ኛ ሳምንት መርሃ ግብር ፍጻሜውን ያገኛል ማለት ነው።
የጀርመን ቡንደስሊጋ 13ኛ ሳምንት መርሃ ግብርን ስንመለከት አርብ ይጀምራል። ስቱትጋርት ከዩኒየን በርሊን ከምሽቱ 4 ሰዓት ከ30 ዛሬ ጨዋታቸውን ያደርጋሉ። የአምና የሊጉ አሸናፊ ባየር ሌቨርኩሰን ከሴንት ፓውሊ፣ ባየር ሙኒክ ከሃይደንሃይም፣ ሆልስቴን ኬል ከአርቢ ላይፕዚግ፣ ኢንትራክት ፍራንክፈርት ከኦግስበርግ፣ ቪኤችኤል ቦኸም ከወርደር ብሬመን በተመሳሳይ ከቀኑ 11 ሰዓት ቅዳሜ ጨዋታቸውን የሚያደርጉ ይሆናል። ቦሩሲያ ሙንቼ ግላድባህ ከቦሩሲያ ዶርትሙንድ የሚያደርጉ ጨዋታ ተጠባቂ ነው። የጨዋታ ከምሽቱ 2 ሰዓት ከ30 የሚደረግ ይሆናል። ወደ የመርሃ ግብር ሲቀጥል ወልፍስበርግ ከማይንዝ ከቀኑ 11 ሰዓት ከ30፣ ሆፈንሃይም ከኤስሲ ፍራይቡርግ ጋር ከምሽቱ 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ።
በመጨረሻም የ French ሊግ 14ኛ ሳምንት መርሃ ግብርን ስንመለከት ሊል ከብረስት ከምሽቱ 3 ሰዓት፣ እንደዚሁም ደግሞ ኦግዜር ከፒኤስጂ ከምሽቱ 5 ሰዓት በሚያደርጉት ጨዋታ በዛሬው ዕለት ይጀምራል። በነገው ዕለት ጨዋታዎቹ ሲቀጥሉ ሞናኮ ከቱሉዝ 1 ሰዓት ላይ እንደዚሁም ደግሞ ኒስ ሌሃቭሬን ምሽት 3 ሰዓት ላይ ያስተናግዳል። በአንገርስና በኦሎምፒክ ሊዮኔስ መካከል የሚደረገው ጨዋታ ደግሞ ምሽት 5 ሰዓት ላይ የሚደረግ ይሆናል። ሌንስም ከሞምፔሌ እንደዚሁ በተመሳሳይ ሌንስ ከሞምፔሌ እሁድ 5 ሰዓት ላይ፣ እሁድ 11 ሰዓት ላይ ጨዋታቸውን ሲያከናውኑ ኖንትስ ከሬኒስ ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። እሁድ ስትራስቡርግ እና ሬሚስ ምሽት 1 ሰዓት ጨዋታቸውን ያደርጋሉ። ሴንቲቲን እና ኦሎምፒክ ደማርሴይ እሁድ 4 ሰዓት ከ45 ጨዋታቸውን ያከናውኑና የፈረንሳይ ሊጋ 19 ሳምንት መርሃ ግብር ፍጻሜውን ያገኛል ማለት ነው።
እንግዲህ እነዚህን የተመለከቱ መረጃዎች፣ ድህረ ጨዋታ ትንተናዎችም በሳምንቱ መጨረሻ ቀናት ምን ነበሩ የሚለውን ነገር እንግዲህ ተመልካቾቻችን
በተለይም ደግሞ በቅዳሜና እሁድ የሚደረጉትን ስፖርታዊ ክንውኖች በሰኞ የሬዲዮ ፖድካስት ፕሮግራማችን ለተመልካቾቻችን የምናደርስ ይሆናል።
የሬዲዮ ፖድካስት ፕሮግራም መልካም።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት በእንግሊዝ ሴቶች ሱፐር ሊግ የማንቸስተር ዩናይትድንና የሊቨርፑልን ተጠባቂ ጨዋታ እንደዚሁም ደግሞ በስፔን ላሊጋ የባርሴሎና፣ የሪያል ማድሪድንና የአትሌቲኮ ማድሪድን የዘንድሮ ዓመት ፉክክር ምንድን ነው ጅማሮ የሚለው ላይ ሰፋ ያለ ውይይት አድርገናል። የዕለቱ ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ ከካሜራ ባለሙያዎቹ ዳንኤል ሙሴ፣ ደረጀ ተስፋዬ ጋር በመሆን እንዲሁም ከመላ ስቱዲዮ ባለሙያዎች ጋር አብረናችሁ ቆይተናል። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።